አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአይሻ ቲዩብ ተከታታይ ጓደኞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ እያልኩኝ ትላንትና part 1 ቁጥር 1 ያነበብኩላችሁን ታሪክ ዛሬ ክፍል 2 ኢንሻአላህ ይዤላችሁ መጥቻለሁኝ። እና ክፍል 2፣ ክፍል 1 በምን ላይ ነበረ ያቆምነው? Okay፣ ክፍል 2። ወደዚህም ሀገር መጣን። ስንመጣ ግን ነገሮችን በጥሩ ሁኔታ አላገኘነውም። አባትሽ ቤቱንና ሀገሩን ጥሎ ከወጣ 20 ዓመት ስለሞላው ቤቱን ፈልገን ለማግኘት ትንሽ ተቸገርን። ሀገሩም ከዛን ጊዜው በጣም ተቀይሮበታል። አንድ ቀን ቤርጎ ይዘን ካደርን በኋላ ነገውኑ እኔን እዚሁ ጠብቂኝ ብሎኝ በጠዋቱ ሊያፈላልግ ወጣ። ቀን ሙሉ አልተመለሰም ነበረ። አመሻሹ ላይ ተመለሰ። ልክ እንደወጣ ምንም አልተናገረም። ዝም ብሎ ጋደም እንዳለ እንቅልፍ ወሰደው። እኔ ሌሊቱን ሙሉ ስብሰለሰል አደርኩ። ቤቱን አግኝቶት ይሁን? በምን አይነት ሁኔታ አግኝቶት ይሁን? ወይስ አላገኘውም? እሺ ለምን እንዲህ ደብሮት መጣ? ምናልባት ደክሞትም ሊሆን ይችላል። ብቻ ብዙ ነገር እያሰብኩኝ እንቅልፍ እንደወሰደኝ እንኳን ሳላቅ አደርኩ። ከእንቅልፌ ስነቃ ፀሐይ ወጥቶ ነበረ። ኡመር ምንም እንኳ የሱብሂ ሰላት ባያመልጠውም እኔን ግን አልቀሰቀሰኝም ነበር። ውዴ ተነሳሽ እንዴ አለኝ አይን አይኔን እያየ። መልስ አልጠበቀም። ቀጠለ። እንዳልቀሰቅስሽ እኮ ደስ የሚል እንቅልፍ ነው የተኛሽው፣ አሳዘንሽኝና ተውኩሽ። ይቅርታ እሺ ውዴ፣ ትናንት ድክም ብሎኝ ነው አለኝ። እሺ እናወራለን፣ ቀድሜ ልስገድ ብዬ ተነሳው። ሰገድኩ። እስከምሰግድ ቁርስ አስመጥቶ ነበረ። ከጨረስኩ በኋላ ቁርሳችንን በላን እና ሳልጠይቅህ ቤቱን አገኘኸው አልኩት። አዎ፣ አሁን ወደዛ እንሄዳለን። ትናንት እኮ በጊዜ ነበረ ቤቱን ያገኘሁት። ከዛ በኋላ አንዳንድ ነገሮች ሳስተካክል ቆይቼ ደክሞኝ ነው ትናንት እንደገባሁ ምንም ሳልነግርሽ እንቅልፍ የወሰደኝ አለኝ። እሺ ችግር የለውም በቃ እንሂድ፣ ትንሽ ከቆየን የዛሬውንም ሂሳብ ከፍሎ ማለታቸው ክፈሉ ማለታቸው አይቀርም አልኩት። እና ተሳስቀን ሂሳባችንን ከፍለን ሻንጣችንን ይዘን ከሆቴሉ ወጣን። ታክሲ ይዘን ወደ ቤታችን አመራን። የሆነ ሰፊ ግቢ አጠገብ ስንደርስ እዚህ ጋ ነን ብሎ ታክሲውን አስቆመና ወረድን። ከግቢው ጎንና ጎን ምንም አይነት ቤት የለም። ብቻውን የቆመ ግቢ ነው። ሰፈሩም ጸጥ ያለ ነው። ትንሽ አስፈራኝ። ግቢውን ከፍተን ገባን። ግቢው ሙሉ በሙሉ በሳር የተሸፈነ ነው። የሳሩ ርዝመት እስከ ወገባችን ይደርሳል። በመሀል ብቻ ወደ ቤቱ የሚወስድ ቀጭን መንገድ አለ። መንገዱን ተከትለን ወደ ቤት ገባን። ስንገባ ቤቱ በጽዳት የተያዘ ቤት ነው። ግራ ተጋብቼ እዚህ ቤት ሰው ይኖርበት ነበር እንዴ ብዬ ጠየቅኩት። አዎ አንድ ሰውዬ ነበረ፣ እሱም ሰርቪስ ውስጥ ይኖራል አለኝ። በቃ ምንም አላልኩም። ገብቼ ልብሳችንን ምናምን አስተካከልኩ። እሱም የግቢውን ሳር ሚያነሳ ሰው ሊፈልግ ወጣ። እኔም ቤቱን የሴት ቤት አስመሰልኩት። ግቢያችንም ሰው የሚኖርበት ግቢ የመሰለ ሆነ። ቀኑን ሙሉ ቤታችን ስናስተካክል እንደመሸ እንኳን ሳናስተውል ዋልን። ማታው ድክም ስላለን ልክ ኢሻ እንደተሰገደ ተኛን። ማታውኑ አባትሽ በጣም አሞት አደረ።
ጠዋት ቁርስ በልተን ሐኪም ቤት ሄደን ተመረመረ። ግን ምንም ሊገኝበት አልቻለም። ዝም ብለው ማስታገሻ መርፌ ወግተውት ወደ ቤት ተመለስን። አባትሽ ራሱን እንዳመመው እንጂ ምኑን እንደሚያመው ራሱም አላወቀውም። ከዛን ቀን ጀምሮ ታመመ። እሱም እኔም ግራ ተጋብተናል። ሆስፒታልም ምንም ነገር እንደሌለበት ነው የሚናገሩት። ህመሙ ግን አሁንም ያሰቃየዋል። በዛ ሁኔታ ላይ እያለን አላህ አንቺን ሆዴ ላይ አኖረልኝ። አባትሽን በጣም ደስተኛ ሆነ። ህመም ውስጥ ቢሆንም እጅ አልሰጠም ነበረ። እዛው ግቢያችን ውስጥ ትንሽዬ ሱቅ ከፍቶ ስራ ጀምሯል። በዚህ ሁኔታ ኑሯችንን ቀጠልን። ሱቃችንም እያደገች ሄደች። አባትሽ ደግሞ ደግሞ እየደከመ መጣ። ቢደክመውም ግን እኔን ላለማስጨነቅ አይነግረኝም ነበረ እስከዛች የጭንቁ ቀን ድረስ። ክፍል 2 ይህን ይመስላል። ኢንሻአላህ ቀጣይ ደግሞ ክፍል 3 ይቀጥላል። ከወደዳችሁት like፣ share አድርጉ። አስተያየት comment ላይ ጻፉልኝ። Subscribe አድርጉ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ እያልኩኝ ለዛሬ በዚህ አቆማለሁ። ቀጣይ እስከምንገናኝ መልካም ቆይታ።